ከትላንት ነሐሴ 2 አንስቶ እስከ ፊታችን ሐሙስ ነሐሴ 6 2013 ዓ.ም ድረስ በመከበር ላይ ያለውን ዓለም አቀፉን የወጣቶች ቀን የተመለከተው መረጃችን ደግሞ ቀጣዩ ጥንቅራችን ይሆናል። ይህንን ቀን አስመልክቶ በአፍሪካ ህብረት የወጣቶች ዲቪዥን እውቅና ያለው ነው የተባለለት ሞዴል አፍሪካ ዩኒየን ኢትዮጵያ የወጣቶች ማህበር የአፍሪካ ህብረትን የውይይት ሂደቶች በወጣቶቹ በመወከል ከዛሬ ጀምሮ እስከ ነገ ድረስ በውይይት በማካሄድ እያከበረ ነው።
በዚሁ ጊዜም የዓለም ወጣቶች ቀንን ስናከብር የወጣቶችን ሁሉን አቀፍ ችግሮች ለመፍታት በመስራት መሆን ይገባል የተባለ ሲሆን፣ በዚሁ ወቅት ያገኘናቸው የሴቶች ህጻናትና ወጣቶች ሚኒስትር ዴኤታዋ ወይዘሮ ህይወት ኃይሉ የወጣቶችን ፈተና በተለይም ከስራ አጥነት ጋር ተያይዞ የሚስተዋለውን ችግር ለመፍታት የተሰራው ስራ የራሱ ጉድለት ያለበት ነው ብለዋል።
ችግሩና ያለው አቅም በሚፈለገው ደረጃ ያልተጣጣመ መሆኑ፣ ይህም ብቻ ሳይሆን ደግሞ ወጣቶቹ ራሳቸው የፈጠራ ስራ ላይ ከመሳተፍ አንጻር የራሱ የሆነ ጉድለት ያለበትና የብድር አቅርቦቱን በራሱ ችግር ያለበት፣ ያው መንግስት ፋሲሊቴት ማድረግ ምቹ ሁኔታዎችን መፍጠር ነው። ምቹ ሁኔታ ከመፍጠር አንጻር በሚፈለገው ደረጃ ይሄድ አይደለም።
ሚኒስትር ዴኤታዋ አክለውም በወጣቱ ዘንድ በስፋት የሚስተዋለውን የስራ አጥነት ችግር ለመቅረፍ በቀጣይ የሚከናወኑ ተግባራት ስለመኖራቸው ጠቁመው በዚህ ላይ ተቋማቸው የራሱ ድርሻ እንደሚኖረው ገልጸዋል።
መንግስት በርካታ አማራጮችን በመፍጠር ለወጣቶች የስራ እድል ለመፍጠር ከፍተኛ ጥረቶችን እያደረገ ነው ያለው። በዚህ አመት እንኳን ከ3 ሚሊዮን በላይ ወጣቶች ወደ ስራ እንዲገቡ ያደረገበት ሂደት ነው ያለው። በስፋት እየተሰሩ ያሉ ስራዎች አሉ። በተለይ በገጠር ስራ እድል ፈጠራ፣ በከተማ ስራ እድል ፈጠራ፣ በእነዚህ አማካኝነት እነዚህ ኢንዱስትሪዎች፣ ያው አሁን ያሉትም ኢንዱስትሪዎች በርካታ ወጣቶችን ነው የያዙት። ስለዚህ ይህንን linkage የመፍጠር ስራዎችም ጭምር በከተማም በገጠር ስራ እድል ፈጠራ ከኮሚሽንም ጭምር እየተሰራ ነው የሚገኘው። ያንን በጋራ የመገምገም፣ የመደገፍ፣ የመከታተል ስራዎችንም ደግሞ እንደ ተቋም እየሰራን እንገኛለን።